በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ሰላም እላችኋለሁ። አዎ፣ አሁን ደስ ይላል። እግዚአብሔር ስለረዳን፣ ምሕረቱ ስላበዛልን፣ ጥበቃው ስለበዛልን፣ ዛሬ ደግሞ ሕያዋን ሆነን በሕያዋን ጉባኤ መገኘቱ ባለበት መሆን ስለቻልን እግዚአብሔር ስሙ ብሩክ ይሁን። እኔንም ደግሞ በብዙ ደካማ የሆንኩትን በመካከላችሁ ድጋሜ ስላቆመኝ እግዚአብሔርን አመሰግናለሁ። ይህንን እድል የሰጡን መሪዎችንም በጣም አመሰግናለሁ። ጌታ ኢየሱስ ይባርካችሁ ለማለት እፈልጋለሁ። ዛሬ አብረን የምናየው ከዚህ በፊት ከጀመርነው ብዙም የራቀ አይደለም። ክብር ለኢየሱስ ይሁን። መነሻችንን ከቆሮንቶስ እናደርግና እኛ ግን አክሊል የተዘጋጀልን ነን። ሃሌሉያ። እኛ ምንድነን? አዎ፣ እዚህ መድረክ ላይ እንግዲህ በተደጋጋሚ እናንተ ምንድናችሁ? እኛ፣ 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 እኛ እያልን እንማራለንና በደንብ ማንነታችንን ጠንቅቀን እንድናውቅ የእግዚአብሔር በጎ ፈቃድ እንደሆነ መረዳት ይቻላል። አሁንም ከዚሁ ጋር የተያያዘውን ነገር እናወራለን። ምክንያቱም ላለፉት ወራቶች እኛ ግን አገራችን በሰማይ ነው በሚል ርዕስ እንማር ነበርና አገረ ሰማይ የሆኑ ሰዎች፣ አገራቸው በዚህ ያይደሉ ሰዎች እንዴት መኖር እንዳለባቸው፣ እንዴት መመላለስ እንዳለባቸው፣ እንዴት ሕይወታቸውን መግዛት እንዳለባቸው፣ ከነርሱ የሚጠበቀውን የሕይወት ጉዞ በሰፊው ተምረናል። ያ ብቻ አይደለም። ጌታ ኢየሱስ እግዚአብሔር ልጁ ጌታ ኢየሱስን ልኮ አድኖ አዲስ ሕይወት ከሰጠን በኋላ አዲስ ሕይወት ሰጥቶ አልተወንም። ክብር ለኢየሱስ ይሁን። አዲስ ዜግነት ከሰጠን በኋላ እንደገና ደግሞ በቂ አይደለም ብለው ይመስለኛል ጌታ ኢየሱስ እንደገና ሀገር አዘጋጀልን። ክብር ለኢየሱስ ይሁን። ሀገር አዘጋጅቶ ግን አልተወንም። ሃሌሉያ። አገራችን ስንገባ ስንደርስ ሽልማት አለ። ክብር ለኢየሱስ ይሁን። ያንን ሽልማት ነው የምናየው። እሱ ደግሞ ምንድን ነው? አክሊል ነው። ክብር ለኢየሱስ ይሁን። ያንን አክሊል ስንደርስ፣ እሺ ሀገር አላችሁ ተብለናል። ዜግነት ተሰጥቷችኋል። ለዛ ዜግነት የሚመጥን ሀገር አለ። ለዛ ሀገር የሚመጥን ደግሞ ሌላ ክብር አለ። ክብር ለኢየሱስ ይሁን። ለቅዱሳን ለአማኝ ከተገለጠው በላይ ሊገለጥ ያለ ሌላ ሽልማት። ክብር ለኢየሱስ ይሁን። የእሱን መገለጥ ለሚጠባበቁ፣ የእሱን መምጣት ለሚጠባበቁ የሚሆን አዲስ ክብር አለ። ክብር ለኢየሱስ ይሁን። የዚህ ክብር ባለቤት ያደረገን የእግዚአብሔር ልጅ ጌታ ኢየሱስ ይባረክ። ሃሌሉያ። ይሄንን ርዕስ በማድረግ እናያለን አንዳንድ ነገሮችን ወደኋላ ተመልሰን ከብሉይ ኪዳን ይሄ አክሊል ምን ይመስላል የሚለውን ነገር፣ የራሳችን ለእኛ የተዘጋጀውን አክሊል በዚህ ክፍል ጳውሎስ የተናገረውን ላንብብና ከዛ ጥቂት ጸልየን አብረን እንከፋፈላለን። አንደኛ ቆሮንቶስ ምዕራፍ 9 ከቁጥር 24 ጀምሮ እስከ 27 ያለውን ላንብብ በጌታ በኢየሱስ ስም። በሽቅድድም ስፍራ የሚሮጡት ሁሉ እንዲሮጡ፣ ነገር ግን አንዱ ብቻ ዋጋውን እንዲቀበል አታውቁምን? እንዲሁም ታገኙ ዘንድ ሩጡ። የሚታገልም ሁሉ በነገር ሁሉ ሰውነቱን ይገዛል። እነዚያም የሚጠፋውን አክሊል ሊያገኙ ነው፣ እኛ ግን የማይጠፋውን። ስለዚህ እኔ ያለ ሐሳብ እንደሚሮጡ ሁሉ እንዲሁ አልሮጥም፣ ነፋስንም እንደሚጎስም ሁሉ እንዲሁ አልጋደልም። ነገር ግን ሌሎችስ በሰበኩ በኋላ ራሴ የተጣልኩ እንዳልሆን ሥጋዬን እየጎሰምኩ አስገዛለሁ ይላል። እንጸልይ እስኪ። ጌታ የቃሉን ምስጢር እንዲያበራልን። ሃሌሉያ። ወገኖቼ፣ የእኛ እዚህ መሰብሰብ የሱ ሀልዎት፣ በአምልኮ ጊዜ የነበረው ግሩም የእግዚአብሔር መንፈስ አሁንም በቃሉ ለልባችን፣ ለነፍሳችን፣ ሃሌሉያ፣ ለጆሮአችን ሳይሆን ለነፍሳችን እግዚአብሔር እንዲናገረን። ሃሌሉያ። አቤቱ የዘላለም አምላክ እግዚአብሔር ሆይ፣ ባለ ብዙ ምሕረት ደግና ቸር ርኅሩህ አባት እግዚአብሔር ሆይ፣ ዛሬ በዚህ ስትሰበስበን ጌታ አምላኬ ሆይ፣ ከማናችንም ምንም እንደሌለ አንተ ታውቃለህ። ካንተ ግን ከአርያም፣ ካንተ ግን ከመንፈስህ፣ ካንተ ግን ከሞላው ከሕያው ቃልህ በኢየሱስ ክርስቶስ ስምና ስልጣን ታረሰርሰን ዘንድ እንለምንሃለን። አባት እግዚአብሔር ሆይ፣ በኢየሱስ ክርስቶስ ስም የቃልህ ሙላት፣ የቃልህ ምስጢር፣ የቃልህ መገለጥ በኢየሱስ ክርስቶስ ስም በእያንዳንዳችን ላይ ይምጣ። አባት እግዚአብሔር፣ የትኛውም ቃልን እንዳንሰማ፣ ቃልን እንዳንሸሽግ፣ ቃል ምስጢር እንዳይበራልን፣ ቃል በውስጣችን እንዳይሰነብት የሚሰራ ሐሳብን፣ ጆሮንን፣ ልብን የሚሰርቅ ቢኖር፣ የሚለቅም ለቃሚ መንፈስ ቢኖር በኢየሱስ ክርስቶስ ስምና ስልጣን የፈረሰ ይሆን። በኢየሱስ ክርስቶስ ስምና ስልጣን የተከለከለ ይሆን። ሐሳብን የልብ መሻት በዚህ እንዳይሆን፣ በእያንዳንዳችን እንዳይሆን የሚገለጥ የትኛውም የክፉ ኃይል በኢየሱስ ክርስቶስ ስምና ስልጣን የተከለከለ ይሆን። ሃሌሉያ። በኢየሱስ ክርስቶስ ስም ፈቃድህ ብቻ በመካከላችን ይሆን። እኔ በብዙ ደካማ የሆንኩትን ደግሞ ጌታ አምላክ በእኔ አንደበትና ከናፍርት ጌታ አምላክ ልትገለጥ የማትችል አንተ ትልቅ አምላክ ነህ። ነገር ግን ጌታ አምላኬ በድካሜ ለሕዝብ ስትል ለስምህ ስትል መናገር የሚገባኝን ነገር እናገር ዘንድ አቅም ሁነኝ፣ ጉልበት ሁነኝ፣ ድፍረት ሁነኝ። በኢየሱስ ክርስቶስ ስምና ስልጣን አሜን። ሃሌሉያ። እግዚአብሔር የተመሰገነ ይሁን። እንግዲህ በዚህ ርዕስ ይሄንን ለማየት እንሞክራለን። ክብር ለኢየሱስ ይሁን። የቃሉ ትርጉም ምን ማለት ነው? አክሊል የሚባለውን ነገር ምን ማለት ነው? ጳውሎስ በምሳሌ ለቆሮንቶስ ሰዎች የሚናገርበት የራሱ የሆነ ምክንያት አለው። ነገር ግን አክሊል የሚለው የቃሉ ትርጉም ምንድን ነው ከሚለው ብንጀምር፣ ይሄ የክብርና የማዕረግ የስልጣን፣ በስልጣን ያለ ማንም ሰው ተነስቶ ይሄንን አክሊል ሊኖረው ወይ ደግሞ ለራሱ own ማድረግ አይችልም። ይህ አይነት አክሊል ሊሰጠው የሚችለው የሆነ ማዕረግ ያለው፣ የሆነ ስልጣን ያለው፣ የሆነ ድል የተጎናጸፈ፣ የሆነ ከፍ ያለ የከበረ ልዕልና ላይ የደረሰ ሰው የሚጎናጸፈው አይነት ነው። ትርጉሙን እንደዚሁ ስናየው ማለት ነው። ነገር ግን ጳውሎስ መነሻችን ነው የሚሆነው። ምንድን ነው እያለ ያለው? ለቆሮንቶስ ሰዎች በግሪክ በስፖርት ውድድር ድል ላደረገ፣ ለሮጠ፣ በሩጫው የሚፈለግበትን ውጤት ላመጣ፣ ለተቀናጀ የሚሰጥ ከአበባ የተሰራ ጉንጉን ነው። ይሄ ደግሞ ለቆሮንቶስ ሰዎች አዲስ አይደለም። ምክንያቱም በወቅቱ በሚታወቀው ከኦሎምፒክ ውድድር ቀጥሎ በከፍተኛነት ከፍተኛ ግምት የሚሰጠው ኢስታሚን የሚባል በየ2 ዓመቱ የሚደረግ ውድድር አለ። ይሄ ውድድር ከጥንት ጀምሮ ሲደረግ ስለነበረ በዚህ ውድድር የተለመደ ነገር አለ። አንድ ምን አለ? ከአበባ የተሰራ ጉንጉን አክሊል ይሸለሙ ነበረ። ያንን ነው እኛ ከህይወት ሩጫ። ለዚህ ነው ጳውሎስ ይህንን የሚጠቀመው። ይሄ ደግሞ ለክርስቲያን ለአማኞች ምን ሆኖ መጣ? ምሳሌ። የምን ምሳሌ? የድል ምሳሌ። እኛ አሁን በምን ላይ ነን? ጉዞ ላይ ነን። ሩጫ ሽቅድድሞሽ ላይ ነው ያለን። የት ልንደርስ? ቤታችን ልንደርስ፣ ዘላለማዊ ቤታችን ልንደርስ፣ እግዚአብሔር ያየልንን ክብር ልንወርስ። ለነሱ ነው እንግዲህ አሁን ይሄንን ሲናገር ያለው ማለት ነው። ልክ በዚህ ሩጫ እንዳለ ሰው፣ ምክንያቱም በሚገባቸው ቋንቋ በእኛም ዘመን አሁን ስለ አክሊል ብናነሳ እነማን ናቸው የሚቀናጁት? ለማን ነው አንቱታ ላከበሩ፣ አንቱታ ላላቸው ወይ ደግሞ ለከበሩ፣ የሆነ ድል ላደረጉ የሚሰጥ አይነት ሽልማት እንደሆነ እናውቃለን። ይህንን ከክርስቲያን ሕይወት ጋር ማገናኘት የፈለገበት የራሱ የሆነ ምክንያት አለው ማለት ነው። ስለዚህ ይህን ሽልማት ክርስቲያኖች ድል አድርገው የሚሸለሙት አክሊል እንዳለ፣ እናንተ የምታውቁት ከጥንት ጀምሮ ከአበባ ጉንጉን የሚሰራው የአክሊል እንዴት እንደሚሰጥ ታውቃላችሁ። ለማን ነው? ለሮጠ። ለሮጠ ብቻ ሳይሆን በሩጫው ምን ላደረገ? ድል ላደረገ፣ ድልን ለተቀናጀ የሚሰጥ ነው። የክርስትና ሕይወት ደግሞ ከዚህ የተለየ አይደለም። ክብር ለኢየሱስ ይሁን። ለዚህ ነው ምን አረግ? ታገኙ ዘንድ ምን አርጉ? ሩጡ። ታገኙ ዘንድ ሩጡ ይላል። ክብር ለኢየሱስ ይሁን። ስለዚህ ትንሽ ወደ ኋላ ተመልሰን ለማየት ያክል ይሄ አክሊል በብሉይ ኪዳን በተለያየ መልኩ ግልጋሎት ላይ እንደዋለ፣ ሲያገለግል እንደነበረ እናያለን። ለመጀመሪያ ያክል ዘጸአት ምዕራፍ 25 ላይ እንደዚህ የሚል ቃል እናገኛለን። ዘጸአት ምዕራፍ 25 ቁጥር 23 እስከ 25 ያለውን አነባለሁ። ርዝመቱ 2 ክንድ፣ ወርዱም 1 ክንድ፣ ቁመቱም 1 ክንድ ተኩል የሆነ ገበታ ከግራር እንጨት ስራ፣ በጥሩም ወርቅ ትለብጠዋለህ፣ በዙሪያውም የወርቅ አክሊል አድርግበት ይላል። ክብር ለኢየሱስ ይሁን። ቁጥር 24 ላይም እንደዚሁ ይህንን አድርግበት፣ ምን? የወርቅ አክሊል። ክብር ለኢየሱስ ይሁን። በምኑ ላይ? ይሄ በዚህ ክፍል የተጻፈው የእግዚአብሔር ቃል ወደ ሙሴ መጣ ብሎ ይጀምራል ክፍሉ። ምን ያደርግ ዘንድ? ከእስራኤል ልጆች ስጦታን ለእግዚአብሔር አምጡ ብለህ ንገራቸው፣ ተቀበልልኝ ይለውና የሚቀበለውን የስጦታ አይነት ይዘረዝረዋል። ለምንድን ነው ይህንን ስጦታ የሚቀበሉት ብሎም ሲቀጥል ደግሞ ምን ይላል? በመካከላቸው አድር ዘንድ ምን ስሩልኝ? መቅደስን ስሩልኝ ይላል። ክብር ለኢየሱስ ይሁን። ምንን? መቅደስን ስሩልኝ። እንዴት ነው የምትሰሩት? እኔ እንደማሳይ። ከምን ይሰራል? የተጠቀሰ ነገር አለ። ይሄንን ምን አድርጎ? በውስጥና በውጪ በምን? በጥሩ ወርቅ ለብጠው፣ ያልተቀላቀለ ንጹህ ወርቅ፣ እድፍ የሌለበት፣ ብረት ያልተቀላቀለበት ለብጠው ይላል። ምኑን? የቃል ኪዳኑን ታቦት። በሱም ላይ ምን አድርግ ይላል? የወርቅ አክሊልን አድርግበት ይላል። ክብር ለኢየሱስ ይሁን። የምን አክሊል? የወርቅ አክሊል አድርግበት ይላል። ይሄ እንግዲህ የሲናው የተራራ የእግዚአብሔር ሕግጋት የተጻፈበት ሁለቱን ጽላት የሚያሳይ ነው። ክብር ለኢየሱስ ይሁን። አሁን ጳውሎስ ለእኛ የሚናገረው ወይ ደግሞ ለቆሮንቶስ ሰዎች በወቅቱ የተናገረው፣ ዛሬ ደግሞ ለእኛ የሚነገረው ይሄ ቃል ወደፊት የሚጠቁመው ነገር ስላለ ማለት ነው። ይሄ የቃል ኪዳኑ ታቦት አሁን ወደፊት ወደ አዲስ ኪዳን የሚያመለክተው ነገር ስላለ ነው ለማንሳት የፈለግኩት። ወደ ምዕራፍ 39 ቁጥር 30 ላይ ስንደርስ ምን የሚል ቃል እናገኛለን? በዚህ ላይ ማህተም ይሰራ ይላል። ማህተሙ ላይ ምን ይደረግ? ቅድስና ለእግዚአብሔር ነው የሚል ይጻፍበት ይላል። ክብር ለኢየሱስ ይሁን። ሃሌሉያ። ይሄ የከበረ፣ የተቀደሰ፣ ንጹሕ የሆነ፣ ጽድቅን የተሞላው፣ የሕያው የእግዚአብሔር ቃል ያለበት፣ የሕያው የእግዚአብሔር የአፉ ቃል ሕጉ የተጻፈበት ምን ነበረው? ይህንን አክሊል ነበረው። ክብር ለኢየሱስ ይሁን። የመጀመሪያ የምናገኘው ይሄንን እናገኛለን። የእግዚአብሔር ስም ለዘላለም ይባረክ። ያ ብቻ አይደለም። ቀጥሎ ደግሞ ይሄ አክሊል ለቃል ኪዳኑ ታቦት ብቻ ሳይሆን እንደገና ደግሞ ለክህነት አገልግሎትም እንዴት እንደተሰጠ በዚሁ ማየት እንችላለን። እዚሁ ዘጸአት ምዕራፍ 29 ቁጥር 6 ላይ እንደዚህ የሚል ነገር እናገኛለን። እሱን ላንብበውና፣ መጠምጠሚያውንም በራሱ ላይ ታደርጋለህ፣ የተቀደሰውንም አክሊል በመጠምጠሚያው ላይ ታኖራለህ ይላል። ክብር ለኢየሱስ ይሁን። የእግዚአብሔር ቃል ወደምንመጣው ወደ ሙሴ መጣና ለአሮንና ለልጆቹ የክህነትን አገልግሎት የሚሰጥበትን መንገድ ይናገራል። ነውር የሌለበትን ምን አድርግ? አውራ በጎችና ወይፈን ውሰድ። የአሮንን ልጆች ምን አደርጋቸው? ከወንዶች ልጆቹ ጋር አንድ ላይ ወደ መገናኛው ፊት አምጣቸው። ከዛስ በውሃ እጠባቸው። ከዛስ ልብስ፣ ምን አይነት ልብስ? የክህነት ልብስ። ዝም ብሎ ልብስ አይደለም። ክብር ለኢየሱስ ይሁን። መታጠብ መንጻትን፣ መጽደቅን፣ የጽድቅን ነገር የሚያሳይ ቢሆንም ይህ የሚለብሰው ደግሞ የእግዚአብሔርን ክብር ነው። ክብር ለኢየሱስ ይሁን። ክብርን የሚመስል፣ ሃሌሉያ። ከዛ በኋላ የሚቀጥል ነገር አለ። ይሄንን ካደረክ ታለብሰዋለህ። በጥሩ ጥበብ በተጠበቀም በተሰራ በተዘጋጀም መታጠቂያ። ክብር ለኢየሱስ ይሁን። እሱን ምን ታደርጋለህ? ታስታጥቃለህ። በመጠምጠሚያውም ላይ የተቀደሰውን፣ ሃሌሉያ፣ ክብር ለኢየሱስ ይሁን። እኛ ከዚህ በሙሴ ከተፈጸመው ስርዓት ይልቅ እጅግ የተቀደሰ፣ ሃሌሉያ፣ ምን አለን? የክብር አክሊል አለን። ክብር ለኢየሱስ ይሁን። ምክንያቱም እኛን ምን አድርጎናል? ለመንግስቱ ምን አድርጎናል? ካህንም ንጉስም አድርጎናል። የእግዚአብሔር ስም የተባረከ ይሁን። ይሄንን አድርግ ይላል። ከዛ አሮንና ልጆች ወንዶቹንም ይሄንን ታደርጋለህ። ከዛ በኋላ ቅባ ቅዱሱንም ወይ ዘይቱንም ትወስዳለህ፣ ትቀባዋለህ፣ ትክነዋለህ። ለማ? ለልጆቹ። ክብር ለኢየሱስ። ለማ? ለአሮን። ምን እንዲሆን? ለዘላለም። ክብር ለኢየሱስ ይሁን። ይህ አይነት ክህነት የሆነ ጊዜ የሚሰጥ የሆነ ጊዜ የሚያልፍ አይደለም። ክብር ለኢየሱስ ይሁን። የሆነ ጊዜ አገልግሎት ላይ ውሏል፣ አሁን አልፏል። ክብር ለኢየሱስ ይሁን። አሁን ግን ያ የክህነት አገልግሎት በኢየሱስ ክርስቶስ ወደ እኔና ወደ እናንተ እንዲሁ፣ ክብር ለኢየሱስ ይሁን፣ ወደ እኛ መጥቷል። ለዘላለም የክህነት ስርዓት ለነሱ አደረገላቸው ይላል። ታዲያ ማተሙን የፈታው እኛን ከሁሉ የዋጀን ከነገድ ከዘር ስያሜ ካላቸው በዚህ ዘመን ሰዎች ሊከፋፈሉበት ከሚችሉበት ነገር ሁሉ የዋጀን እኛን ለመንግስቱ ምን አረገን? ካህን አረገን። ሃሌሉያ! ሊቀ ካህናችን ኢየሱስ እኔና እናንተን ምን አረገን? ካህን አረገን፣ ንጉሥ አረገን። ክብር ለኢየሱስ ይሁን። ያ ብቻ አይደለም። በዘካርያስ ላይ ዘካርያስ 6:8 ላይ ኢያሱንም እንደዚሁ የእግዚአብሔር ቃል ወደሱ እንደመጣ ኢያሱን ምን ሊያደርግ ከባቢሎን ያው እንደምታውቁት አልሰማ ያለው የእግዚአብሔር ሕዝብ ነቢዩንም ኤርሚያስንም አልሰማ ያለው ሕዝብ ምን ተጋዘ፣ ወደ አሕዛብ ምድር ተጋዘና ከዛ የተመለሱ ጥቂት ሰዎች አሉ። ከባቢሎን ከመጡት ምርኮኞች ምን አድርግ? ብርና ወርቅ ውሰድ፣ አክሊሎችንም ስራ፣ በታላቁ ካህን በዮሳዴቅ ልጅ ኢያሱ ላይ ድፋባቸው። ለምን? የእግዚአብሔር መቅደስን ይሰራል። ክብር ለኢየሱስ ይሁን። የክህነት ስራ የእግዚአብሔርን መንግስት የእግዚአብሔርን ቤት ማገልገል ስለሆነ ምን ይሰራል? የእግዚአብሔርን መቅደስ ይሰራል። የእግዚአብሔርንም ክብር ይሸከማል። በዙፋኑ ላይ ተቀምጦ ይነግሳል፣ ካህንም ይሆናል ይላል። ክብር ለኢየሱስ ይሁን። ያ ስርዓት ያለፈ ቢሆንም ዛሬ ይሄ ስርዓት እጅግ ከዛ በተቀደሰ፣ ከዛ በሚልቀው ክብር፣ ከዛ በሚልቀው ንጽህና በክርስቶስ ኢየሱስ ደም በሆነው፣ ሃሌሉያ፣ ዳግም በተወለድንበት ምን ሆኗል? ወደኛ ደርሷል። ክብር ለኢየሱስ ይሁን። ለጥቂት ያክል ይህንን ለማንሳት ያክል ነው። ነገስታትም የአሕዛብ ነገስታትም የእስራኤል ነገስታትም በብዛት ይህንን ሲጠቀሙ እናያለን። ሳኦልን ማየት ይቻላል። አንደኛ ሳሙኤል ምዕራፍ 1 ቁጥር 10 ላይ ሳኦል ከነገሰበት ጀምሮ እስከዚህ አሁን እስከጠቀስኩት ክፍል እስከሚሞትበት ድረስ አክሊል ነበረው። ክብር ለኢየሱስ ይሁን። የምን? የስልጣን የማዕረግ የተሰጠው በማን እንደተሰጠው በግልጽ እግዚአብሔር ፊት ቀሎ እስከሚገኝ ድረስ ይህ ስልጣን በእግዚአብሔር የተሰጠው መሆኑን ዳዊትም ሰለሞንም በተለይ ደግሞ ንጉሥ አርጤክስንም ማየት ይቻላል። በተለያየ ጊዜ ይሄንን የአክሊል እየተጠቀሙበትን ሁኔታ ማየት ይቻላል። ከጊዜ አንጻር እነዚህን አልፌ ወደ ሁለተኛው ዋነኛው ነገር ለመሄድ ፈልጌ ነው። ክብር ለኢየሱስ ይሁን። እና ታዲያ በእኛ ዘመንም ይሄ አክሊል በብዙ ነገር ከብዙ ነገር ሊሰራ ይችላል። ለብዙ ግልጋሎትም ነገስታትም ሊሆኑ ይችላሉ፣ ሙሽሮችም ሊሆኑ ይችላሉ። ዛሬ ዛሬ ደግሞ ከዛም ያለፈ በጋብቻ ብዙ ዓመታትም የቆጠሩ በልጆቻቸው በቤተሰብ እንደዚህ አይነት ከተለያየ ነገር የተሰራ ምን አለ ይሄ ሊደረግ የሚችልበት። ሩጫም ደግሞ ብዙም ከኛም የራቀም አይደለም፣ በደንብ የሚታወቅም ስለሆነ በዛም ሽልማት ይገኛል። ታዲያ ጳውሎስ በዚህ ክፍል የሚናገረው የኔና የናንተ እየተዘጋጀልን የክብር አክሊል ምን ይመስላል የሚሉን አንድ አራት ነገሮችን ለማየት እንሞክራለን። ክብር ለኢየሱስ ይሁን። የመጀመሪያው ለኛ የተዘጋጀልን እዚህ ቆሮንቶስ ላይ እንዳነሳ ነው። የመጀመሪያው ምን ይላል ጳውሎስ ሲናገር፣ ሰዎች ተወዳዳሪዎች፣ ሯጮቹ ስለምን ይሮጣሉ? ስለሚጠፋው አክሊል ይሮጣሉ። እናንተ ግን ስለምን ትሮጣላችሁ ነው ነገርየው። እኛ የምንሮጠው ለሚጠፋው አይደለም። እናንተ የምታውቁት ከጥንት ጀምሮ ሲሰጥ የነበረው በአበባ ጉንጉን የሚሰራ ውሎ አድሮ የሚረግፈው የሚደርቀው የሚጠወልገው አክሊል አይደለም። ሰው ይሮጥ የነበረው ያንን ሽልማት ለማግኘት ነው። እናንተ ግን ምን ይላል? የማይጠፋውን። ቁጥር 25 ላይ እንደዚህ ይላል፣ የሚታገል ሁሉ በነገር ሁሉ ሰውነቱን ይገዛል፣ እነዚያም የሚጠፋውን አክሊል ሊያገኙ ነው። እኛ ግን የማይጠፋውን። ክብር ለኢየሱስ ይሁን። እኔና እናንተ የተዘጋጀልን የአክሊል አይነት የማይጠፋ የማይበላሽ በጊዜያት ሂደት የማይረግፍ የማይጠወልግ አክሊል የተዘጋጀልን ሰዎች ነን። ክብር ለኢየሱስ። ሊወሰድብን ልንነጠቅ ወይ ደግሞ ሊደመሰስ ወይ ሊሻር የሚችል አይደለም። የሆነ ጊዜ ኖሮ የሆነ ጊዜ የሚጠፋ አይደለም። ሰው የሚደክመው የሚጋደለው ራሱን የሚገዛው እውነት ነው። ሯጮቻችን እንደዚህ ድል አድርገው እኛ አብረን ስንጨፍር ወይ ደግሞ ደስ ስንል ደስታችንን ስንገልጽ እኛ የውድድሩ ቀን ብቻ ነው። ከውድድሩ በፊት በጣም ብዙ አስቸጋሪ ጊዜያቶች ምናልባትም ብዙ ዓመታት በብዙ መጋደል ወደዛ የደረሱ ናቸው። ታዲያ እናንተ ይላል ጳውሎስ ሲናገር ማለት ነው፣ እነሱ ለዚህ ነው የሚሮጡት። የኔና የኛና የሌሎቹ ሩጫ ይለያል። ዛሬም እኛ በክርስቶስ ኢየሱስ አዲስ የሆንን አዲስ ፍጥረት የሆንን አማኝ የሆንን የእሱ የርስት ተካፋዮች የሆንን የኛ የሩጫ ዘይቤ ይለያል ማለት ነው። አብሮን በየፊናው በየደረስንበት ከኛ ጋር ከሚሮጡት የሚለይ ነገር አለ ማለት ነው። ክብር ለኢየሱስ ይሁን። እሱ ምንድን ነው? ሩጫችን። ሩጫው አንድ አይነት አይደለም። ምክንያቱም ሽልማቱ ይለያያል። ሌላው ከኛ ጋር ቢሮጥ ቢደክም ቢዝል ሰውነቱን ቢገዛ ያሻውን ቢያደርግ ምን ሊያደርግ ነው? የሚጠፋውን ነው የሚቀበለው። የእናንተ ግን ሃሌሉያ፣ አትሸወዱ፣ የእናንተ የሚጠፋ አይደለም እያለ ነው የሚናገረው። ክብር ለኢየሱስ ይሁን። ያ ብቻ አይደለም። ይሄንኑ ጴጥሮስ በሌላ ቋንቋ ይገልጸዋል። እሱን ላንብበውና አንደኛ ጴጥሮስ ምዕራፍ 5 እንደዚህ ይላል። ከ1 ጀምሮ እስከ 4 ያለው ላንብብ። ቁጥር 4 ላይ ነው ያለው የምፈልገው ነገር። እንግዲህ እኔ ከእነርሱ ጋር ሽማግሌ የክርስቶስ መከራ ምስክር ደግሞ ሊገለጥም ካለው ክብር ተካፋይ የሆንኩ በመካከላችሁ ያሉትን ሽማግሌዎች እመክራችኋለሁ። በእናንተ ዘንድ ያለውን የእግዚአብሔርን መንጋ ጠብቁ፣ እንደ እግዚአብሔር ፈቃድ በውድ እንጂ በግድ ሳይሆን፣ በበጎ ፈቃድ እንጂ በመጥፎ ረብ በመመኘት ሳይሆን ጎብኙት። ለመንጋው ምሳሌ ሁኑ እንጂ ማኅበሮቻችሁን በኃይል አትግዙ ይልና ቀጥሎ ምን ይላል? የእረኞች አለቃ በሚገለጥበት ጊዜ የማያልፈውን የክብር አክሊል ትቀበላላችሁ ይላል። ክብር ለኢየሱስ ይሁን። የማይጠፋ ነው ይላል ጳውሎስ። ጴጥሮስ ደግሞ ምን ይላል? የማያልፍ፣ የጊዜ ገደብ የሌለው፣ በጊዜና በዘመናት መለዋወጥ ውስጥ የማይለወጥ። አስቡት፣ በዚህ ዘመን ጎበዝ ነው የተባለ ሯጭ በሚቀጥለው ዓመት አምና እኮ እሱ ዓለምን ያስደመመ ነው ተብሎ ሽልማት ይሰጠዋል። የዕለት ዕለት እንኳን አብሮ ከሚሮጡት የሚሸለመው ማን ነው? የቀደመው ነው። ክብር ለኢየሱስ ይሁን። ይሄ የእናንተ ሽልማት ይላል። በእርግጥ ለቤተ ክርስቲያን ሽማግሌዎች የተሰጠ ነው። ዛሬ ሁሉም በእግዚአብሔር መንግሥት ውስጥ ድርሻ አለው። ይህ office አንድ ራሱን የቻለ ቢሆንም ማለት ነው። ብዙ የቤተ ክርስቲያን ልዩ ልዩ የዘርፍ አስተባባሪዎች አሉ። እነሱም ይሄ አደራ ለነሱ ነው። በቤታችንም የቤታችን መጋቢ ነን ሁላችንም ማለት ነው። ምክንያቱም ወንዱም ሴቱም ቤቱ ላለው ነገር እረኛ ነው። ክብር ለኢየሱስ ይሁን። ይህንን ነው የሚናገረው። ያንን ያደርጋል፣ ይህንን አድርግ፣ ምሳሌ ሁን። ነገሩ በፍቅር እንጂ በግድ አይሁን፣ በትጋት እንጂ በቸልተኝነት አይሁን፣ በገዛ ፈቃድ ሳይሆን በበጎ ፈቃድ ይሁን። ያ ብቻ አይደለም፣ የሚታይ ክርስቶስን የሚገልጥ ሕይወት ይኑር። ያ አይነት ምሳሌ ይገኝብህ። ያ ነው ይህንን የሚያገኘው ይላል። የአገልግሎት ጊዜው የማያልፍበት፣ የማይረጀው፣ የማይረግፈው፣ የማይጠወልገው፣ የማይቀያየር፣ የማይሻረው፣ አንድ ጊዜ ብቻ ድል አድርገን ለዘላለም በራሳችን ላይ የምናኖረው። ሃሌሉያ ወገኖቼ፣ ሁሉ ቢሮጥ ሁሉ አይሸለምም። ይሄ በክርስትና ሕግ ግን ሁሉ እንዲሮጥ እድል ተሰጥቶታል። ሁሉም ነው የሚሸለመው። አንድ ጊዜ የዚህን ዓለም ክፉ ነገር፣ የዚህን ዓለም አመፅ እምቢ ብሎ ጨክኖ ሩጫውን በድል ያጠናቀቀ ሁሉ ይህንን የማያልፈውን አክሊል ይቀበላል። ክብር ለኢየሱስ ይሁን። መቼ? አንድ ጊዜ ድል ማድረግ ነው። በቃ እርሱ እስከሚገለጥባት ቀን ድረስ ይሮጣል፣ ድል ይደረጋል። ድል እንቀናጃለን። ከዛስ ይሄንን አክሊል እንቀበላለን። ክብር ለኢየሱስ ይሁን። ለአንዴና ለመጨረሻ ጊዜ የዛሬው ሽልማት ለሯጭ ከቀናት በኋላ የለም፣ የለም። ይሄ ግን አንድ ጊዜ ድል ተደርጎ ሁልጊዜ የራሳችን የምናረገው የማያረጀውን፣ የማይረግፍ፣ የማይጠወልገውን፣ የማይቀያየር፣ የማይወሰድበትን፣ በሩጫው ሕግ ያልተሳተፈው የሚነጥቀው ኮሚቴ አይደለም ይህንን የሚያዘጋጀው። ክብር ለኢየሱስ ይሁን። የናዝሬቱ ኢየሱስ ነው። በመገለጡ የምንቀበለው ይህ አክሊል ነው። ክብር ለኢየሱስ ይሁን። ለዚህ ለታላቅ ክብር ነው። ምናልባትም በቀረችን ዘመን ምን ያክል እንደቀረን እንኳን አናውቅም። ልንሮጥበት የሚገባው ነገር ቢኖር ይህ ይሁን። ምክንያቱም ነገርየው አሁን ለሚያልፍ ነገር የምንሮጠው ሳይሆን ለማያልፍ ነገር መሮጥ እንደሚገባን የእግዚአብሔር ቃል አስረግጦ ይናገራል። ክብር ለኢየሱስ ይሁን። ታዲያ ይሄ አይነት ሽልማት ለእኔ የተዘጋጀው? አዎ። ለአንቺ ነው? ለአንተ ነው? አዎ። ክብር ለኢየሱስ ይሁን። እንዴት ነው ይህንን ሩጫ ማጠናቀቅ ያለብን የሚለውን በሌላ ክፍል እናየዋለን። ቀጥሎ ደግሞ ሐዋርያው ጳውሎስ በሌላ በተለዋጭ ቋንቋ ደግሞ ራሱ ደግሞ መልሶ ይህንን ሲናገር እናየዋለን። በሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 8 ላይ እንደዚህ የሚል ነገር እናገኛለን። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 7 እና 8 ላንብበው። መልካሙን ገድል ተጋድያለሁ፣ ሩጫዬን ጨርሻለሁ፣ ሃይማኖቴን ጠብቄአለሁ። ወደፊት የጽድቅ አክሊል ተዘጋጅቶልኛል። ይህም ጻድቅ ፈራጅ የሆነው ጌታ ያን ቀን ለእኔ ያስረክባል፣ ደግሞ መገለጡ ለሚወዱ ሁሉ እንጂ ለእኔ ብቻ አይደለም ይላል። ምን ያደርጋል? አሁንም ጳውሎስ ተመሳሳይ በሆነ ተለዋጭ ዘይቤ ቅድም የማያልፍ የማይጠፋውን ያለውን በዚህ ክፍል ደግሞ ምን ያደርጋል? ያንኑ የውድድር ምሳሌ በማድረግ እዚህ ክፍል ደግሞ ምን ያደርጋል? የጽድቅ አክሊል። ክብር ለኢየሱስ ይሁን። ይህ አክሊል ጽድቅን የተሞላ፣ ቅድስናን የተሞላ፣ እንከን አልባ፣ እድፍ አልባ የሆነ ሽልማት እንደሆነ መግለጽ ይፈልጓል ማለት ነው። ምክንያቱም ሽልማቱን ያዘጋጀውና ተዘጋጅቶልኛል ብቻ ሳይሆን ሊሰጠኝ ነው፣ ያቀብለኛል፣ ይሰጠኛል የሚለው ማን ነው? የእግዚአብሔር ልጅ ጌታ ኢየሱስ ነው። ሃሌሉያ። ይሄ ሽልማት የክብር ብቻ አይደለም፣ የማዕረግ ብቻ አይደለም ማለት ነው። ክብር ለኢየሱስ ይሁን። የምንድን ነው? የጽድቅም ነው፣ የቅድስና ነው። የዚህ ሽልማት ባለቤት የሚሆነው የተቀደሰች የጸደቀች ነፍስ፣ በጽድቅ በቅድስና ጉዞዋን የቀጠለች ነፍስ፣ በጽድቅ በቅድስና ግስጋሴዋ ያልተገታች ነፍስ። ሃሌሉያ። ብዙ ይሄንን ሊገቱ የሚችሉ ነገሮች አሉ። በጽድቅ ስራ ሳትታክት የተሰማራች ነፍስ፣ በጽድቅ ሮጣ ድል ለነሳች ነፍስ የሚሰጥ ነው። ክብር ለኢየሱስ ይሁን። ኢየሱስ የሚመጣው ለዚህ ነው፣ አንደኛው ማለት ነው። ክብር ለኢየሱስ ይሁን። ሊወስደን ብቻ ሳይሆን ሌላ ክብር ሊጨምርልን፣ ከዚህ በፊትም ሌላ መክበር አለ ብለን እዚህ መድረክ ላይ እንደተማርነው ማለት ነው። ይሄንን ነው እዚህ ጋር የሚናገረው። ይሄ ከምናውቀው ጋር ደግሞ ከምንረዳው፣ በዘመናችንም ካለው፣ በወቅቱም ከነበሩት ነገስታቶችም ከሚያደርጉት፣ ነገስታት ቤተሰብም ከሚያደርገው አክሊል ይለያል። ማዕረግን ሊኖረው ይችላል፣ ስልጣንን ሊሆን ይችላል፣ ሌላ ልዩ ልዩ ነገር ሊኖረው ይችላል። ይሄ ግን ጽድቅን የተሞላ፣ ጽድቅን በውስጡ የያዘ፣ ቅድስናን በውስጡ የያዘ፣ ከምን የተነሳ? ከአዘጋጁ የተነሳ። ይሄንን እኮ እናገኝ ብን እንደው ይሄንን ለማግኘት እኒና ይሄንን አድርጉ ተብሎ የተደረደረ ነገር እኮ ቢሰጠን ልንደርስበት አንችልም። ማሰብ ራሱ ከባድ ነው። ነገር ግን ይሄ ሩጫ በእኛ እንደማይሆን ስለሚያውቅ ጌታ ኢየሱስ ይህንን ሩጫ አሸንፎ ድል አድርጎ፣ ሃሌሉያ፣ ለእኔና ለእናንተ ድል ያደረገበትን ስልጣን ሰጥቶ፣ ሃሌሉያ፣ እድሉን ሰጥቶ፣ እህቴ ወንድሜ ሩጪ፣ ሃሌሉያ፣ ከዛስ ይህንን የጽድቅ አክሊል ትቀበያለሽ፣ ትቀበላለህ እያለ ነው ያለው። ይሄ ነው ለእኔና ለእናንተ የተዘጋጀልን የአክሊል አይነት። ሃሌሉያ። ይህ አክሊል የማይጠፋ የማያልፍ ብቻ ሳይሆን፣ ሃሌሉያ፣ የጽድቅ አክሊል ነው ይላል ጳውሎስ ሲናገር። ክብር ለኢየሱስ ይሁን። ሃሌሉያ። ይሄ ብቻ አይደለም። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ እንደዚህ የሚል ቃል አለ። ከቁጥር 1 ጀምሮ ላንብበው። ይሄ ደግሞ የድል አክሊል ነው ይላል። ክብር ለኢየሱስ ይሁን። አክሊሉ አንድ አይነት ቢሆንም የተገለጸበት መንገድ ግን የተለያየ ነው። ይሄ ምንድን ነው? የድል አክሊል ነው ይላል። እንግዲህ ልጄ ሆይ አንተ በክርስቶስ ኢየሱስ፣ ሁለተኛ ጢሞቴዎስ ምዕራፍ 2 ከቁጥር 1 እስከ 5 ያለው ነው የማነበው። እንግዲህ ልጄ ሆይ አንተ በክርስቶስ ኢየሱስ ባለው ጸጋ በርታ። ብዙ ሰዎች የመሰከሩለት ከኔ የሰማኸውን ሌሎችንም ደግሞ ሊያስተምሩ ለሚችሉ ለታመኑ ሰዎች አደራ ስጥ። እንደ ኢየሱስ ክርስቶስ በጎ ወታደር ሆነህ አብረኸኝ መከራ ተቀበል። የሚዘምተውም ሁሉ ለጦር ያስከተተውን ደስ ያሰኝ ዘንድ ትዳር በሚገኝበት ንግድ ስራ አያጣልፍም። ደግሞም በጨዋታ የሚታገል ማንም ቢሆን እንደሚገባ አድርጎ ይታገላል። በዚያን ጊዜ ምን ያደርጋል? የድሉን አክሊል አያገኝም። ለምን? ስላልታገለ። እንዴት? እንደሚገባ። ምን ለማግኘት? እንደሚገባ የሚለውን ነገር መናገርም አያስፈልገኝም። ምክንያቱም last year ዓመቱን ሙሉ የሚገባ፣ ለእግዚአብሔር የሚገባ እንዳልን ዓመቱን ሙሉ ጨረስን። ስለዚህ ምንድነው የሚገባ ብሎ እግዚአብሔር የተናገረን? እሱ የሩጫው አንዱ ምዕራፍ ነው ማለት ነው። ያ ሩጫ በሩጫ ሕግ አንድ ሰው ሮጦ አንደኛ ስለወጣ ብቻ ሽልማት አያገኝም። ይሄ በግልጽ የታወቀ ነው። ቅርብ ጊዜ አንድ ኢትዮጵያዊና ሌላ ሀገር ማን እንደሆነ ትዝ አይለኝም። አንድ I think ከኤዥያ ቻይና ይመስለኛል አስቀደሙትና እሱ አንደኛ እንዲወጣ አደረጉ። Finally ሁሉም ውጤት ተሰረዘ፣ ተነጠቁ። ለምን? ሩጫው ሕግ አለው ማለት ነው። ምድራዊ ሩጫ አዘጋጅ ኮሚቴ ተሰብስቦ ስርዓትና ደንብ ደንግጎለት የሚሮጥ ሩጫ ሕግና ስርዓት ካለው የእግዚአብሔር መንግስት ያውንም የማያልፈውን፣ የማይጠፋውን፣ ጽድቅ የተሞላውን የድል አክሊል ለመቀበል እጅጉንም ብዙ ስርዓት አለው ማለት ነው። ክብር ለኢየሱስ ይሁን። አታውቁም እያልኩ አይደለም። በትህትናና በፍቅር እንደምትሰሙኝ ተስፋ አረጋለሁ። ምክንያቱም እንዴት እየሮጥን ነው? ይህንን አክሊል እንደሚቀበል ሰው ነው እየሮጥኩ ያለሁት? ሰዮ። ምክንያቱም እንደሚቀበል ሰው ሩጡ ስለተባለ ማለት ነው። እንደዛ መሮጥ እንዳለብን ይነግረናል። ክብር ለኢየሱስ ይሁን። የሚታገል ይላል። ቅድም የጠቀስነው አንደኛ ቆሮንቶስ 9:25 ላይም እዚህ ሁለተኛ ጢሞቴዎስ 2:5 ላይ ምን ይላል? የሚታገል ይላል። ስለዚህ በብዙ ሰልፍ እንደው ለአማኝ በምድር ላይ መኖር ብርቱ ሰልፍ ነው ይላል መጽሐፍ ቅዱስ አይልም እንዴ? ይላል። ትግል አለው ማለት ነው። ለዚህ ነው እኔ ተጋድያለሁ የሚለው ጳውሎስ ማለት ነው። ታዲያ እየተጋደልን ያለነው ከምን ጋር ነው ነው? ለዚህ አክሊል የሚያበቃ ተጋድሎ፣ ለዚህ ድል ወይ እዚህ ሽልማት የሚያበቃ ሩጫ ላይ ካለን በጣም በጣም እድለኞች ነን። ክብር ለኢየሱስ ይሁን። በዚህ የህይወት ሩጫ ውድድር ውስጥ የአክሊል ባለቤት ተሸላሚ የሚሆነው ድል ለማድረግ የሚጠበቅበትን ብርቱ ትግል የሚያደርግ ሰው ብቻ የሚቀበለው ነው። እንደምታውቁት በሩጫ ውድድር ተመልካች አይሸለምም፣ ታዛቢም አይሸለምም። ዝም ብሎ ደግሞ ለተሳትፎ ገባ ወጣ የሚሉም አይሸለሙም። ለዚህ ጥሩ ምሳሌ ታላቁ ሩጫ የሚባል ነገር አለ ኢትዮጵያ ውስጥ። ምናልባት የዚህ ሀገር የቆያችሁ ካልሆናችሁ ታላቁ ሩጫ ሁሉም ነው የሚሮጠው። ዓላማው ለሁሉም አንድ አይነት አይደለም። በእግዚአብሔር መንግስት ውስጥ፣ እግዚአብሔር በሰጠን ዘመን ውስጥ እንደዚህ አይነት ሩጫ አያሸልምም። አይደለም ይህንን የከበረውን፣ እጅግ ንጹሕ የሆነው፣ የማያልፈውን፣ ዘላለማዊ የሆነው፣ የማይጠፋ የማይደበዝዘውን ይህንን የጽድቅ አክሊል፣ የድል፣ የአሸናፊነት፣ የበላይነት አክሊል አያሰጥም። ጌታ ይርዳን ወገኖቼ። ማንና ነው ይህንን እንደምትናገረው እንደማትሉኝ እግዚአብሔር እኔ ከእናንተ የባስኩ ደካማ እንደሆንኩ ጠንቅቆ ያቀኛል። ግን እንድናገር ውስጤ ላይ ሸክም ስለሆነብኝ እናገራለሁ። ለነፍሴም እነግራታለሁ፣ ትሰማለች፣ ታደምጣለች። ድለኛ ሆና ሮጣ ካሸነፈች አክሊሉን ትቀበላለች። ለእናንተም እንደዚሁ ይሆናል ብዬ ነው። ስለዚህ የሽልማቱ የአክሊሉ አዘጋጅ ሁሉን ድል ያደረገ፣ ሁሉን ያሸነፈ፣ አሸንፎ ደግሞ ስልጣኑን ገፎ በፊታችን አንበርክኮ መጫወቻ እንድናረገው አርጎ ያን ያክል ስልጣን ሰጥቶን ነው ድል አድርጉ ያለን። ክብር ለኢየሱስ ይሁን። በምኔ ነው አይልም ማለት ነው ክርስቲያን። በምኑ ይህ ስልጣን እንደተሰጠው ጠንቅቆ የሚያውቅ አማኝ ስለሆነ ማለት ነው። እግዚአብሔር ስሙ ብሩክ ይሁን። በዚህ መረዳት መሮጥ ይሆንልን። በዚህ መረዳት መታገል ይሆንልን። ሃሌሉያ። ከሁሉ ነገር ጋር ታግለን አሸንፈን ካልሆነ ይህንን መቀበል አይቻልም። ወገኖቼ፣ አንድ ትልቅ ድግስ ላይ አስቡት እስኪ። አንድ ትልቅ ድግስ ተጠርታችሁ ብዙ ጊዜ reserved የሚል ቦታ ታያላችኋል። ተይዟል ይባላል። ቤተ ክርስቲያንም አንዳንዴ ሙሽሮች ጋብቻ ለማድረግ ሲፈልጉ ፊት ለፊት አካባቢ ምን ይደረጋል? ለሙሽሮች እና ለሙሽሮች አጃቢዎች ቦታው ይያዛል። ስለዚህ ያ የከበረውን ደርሰን ማለት ነው እንደርሳለን፣ ትደርሳላችሁ። በእርግጥ አገር አለ፣ አገራችሁ ትደርሳላችሁ፣ ኢየሱስ ይገለጣል፣ ይሄ ሀቅ ነው ብሎ እግዚአብሔር ቃል አረጋግጦልናል። ያን ቀን እሱ በሚገለጥበት ቀን እንደዚህ የክብር አክሊል ሊቀበሉ እንደዚህ ቦታ የተዘጋጀላቸው ስፍራ ላይ መገኘት ይሁንልን። በዛ ስፍራ ላይ መገኘት ይሁንልን። ዳር ሆኖ ከሚያጨበጭብ፣ ዳር ሆኖ አይገርምም ለማን ነው የሚሰጠው? ይሄ ቦታ ለምን ለነሱ ተያዘ? ሌላ ነገር ውስጥ ከምንገባ መሮጥ የሚገባንን ሩጠን እሱ በሰጠን፣ አስባችኋል? በጸጋው በርታ፣ በጸጋው። ይህንን ሩጫ የሚያስሮጠው ጸጋው ብቻ ነው። ድል እንድናደርግ የሚያደርገውም ጸጋ ነው። ሽልማታችንም እንድንቀበል የሚያደርገውም ጸጋ ነው። ለዛ የሚያበቃ ብዙ ነገር ያለን ሰዎች አይደለንም በፍጥረታችን ማለት ነው። ክብር ለኢየሱስ ይሁን። እንደገና ደግሞ የሕይወት አክሊልም ነው ይላል የእግዚአብሔር ቃል ማለት ነው። ብዙ ቦታ የተጠቀሱ ነገሮች አሉ። አንድ ሁለት ቦታ ብቻ ላንብብና ያዕቆብ ምዕራፍ 1 ቁጥር 12 ላይ እንደዚህ ይላል። ያዕቆብ ምዕራፍ 1 ቁጥር 12፣ በፈተና የሚጸና ሰው የተባረከ ነው። ከፈተና በኋላ ለሚወዱት ተስፋ ስለ እርሱ የሰጣቸውን የሕይወትን አክሊል ይቀበላሉ። ወገኖቼ፣ ለክርስቲያን መከራ፣ ፈተና ምንም አዲስ ነገር አይደለም። ለዚህ ደግሞ የሕይወታችን ጀማሪ የሆነው ጌታ ኢየሱስ ራሱ ፈጻሚም የሆነው ጌታ ኢየሱስ እነዚህን ፈተና እንደውም ይፈትነው ዘንድ ወደሚመች ቦታ ሳይሆን እጅግ ወደማይመች ቦታ ወደ ምድረ በዳ ተወሰደ ነው የሚለው የእግዚአብሔር ቃል። ስለዚህ እኛ ማሰብ ያለብን ከፈተና በኋላ ተስፋ እንዳለ ሁሌም ልናስብ ይገባል። ፈተና ሲመጣ፣ ማዕበሉ ወጀቡ ሲመጣ ጠራርጎ የሚወስደን ከመሰለን ያ ችግር አለው ማለት ነው። ከፈተና በኋላ ይላል ሐዋርያው ያዕቆብ ሲናገር፣ ከፈተና በኋላ ለማ ለሚወዱት፣ ለማ ተስፋ ለገባላቸው ለነሱ ምን አለ? ሃሌሉያ። የምን አክሊል? የሕይወት፣ የሕይወት። ሃሌሉያ። ወደፊት የሚሆን እንደሆነ ምንም አይነት በማያሻማ መልኩ አሁን ድነናል ወይ? አዎ። ፍጹም ድህነት፣ ፍጹም ክብር፣ ፍጹም ጽድቅ፣ ፍጹም ቅድስና የምንሞላበት ቀን ፊታችን ነው። እሱን ነው ሞት የሌለበት፣ ሃሌሉያ፣ ሞት የሌለበት የህይወት አክሊል። ክብር ለኢየሱስ ይሁን። ራእይ ምዕራፍ 2 ቁጥር 10ን ላንብብና ራእይ ምዕራፍ 2 10ና 11ን ላንብበው ወይ ከ9 ጀምሬ ላንብበው። መከራህንና ድህነትህን አውቃለሁ፣ ነገር ግን ባለጠጋ ነህ። የሰይጣንን ማኅበር ናቸው እንጂ አይሁድ ሳይሆኑ አይሁድ ነን የሚሉትን የሚሳደቡትን ስድብ አውቃለሁ። ልትቀበል ያለው መከራ አትፍራ። እነሆ እድፈትም እንድትፈተንም ዲያብሎስ ከእናንተ አንዳንዶቻችሁን በወህኒ ሊያገባቸው አለ። 10 ቀን መከራን ትቀበላላችሁ። እስከ ሞት ድረስ የታመንክ ሁን፣ የሕይወት አክሊል እሰጥሃለሁ። በእስያ ላለች ከሰባቱ አብያተ ክርስቲያናት ውስጥ ለሰምርኔስ የተነገረ የእግዚአብሔር ቃል ከምን በኋላ? ከመከራ በኋላ። መከራ ሲመጣብን የመከራው መውጫ ሳይሆን መውጫውን በእርግጥ እግዚአብሔር አብሮ አዘጋጅቷል ይላል። አንደኛ ደግሞ እግዚአብሔር የሚፈትነን ደግሞ የኔን አያድርሰው ብትሰሚ ብትሰማ የሚባል ነገር አይሰራም ማለት ነው። ሁሉም በልክህ በአቅምህ ትከሻ ሊሸከመው በሚችል ብቻ እንደምትፈተን የእግዚአብሔር ቃል እንደምትፈተኝ አስረግጦ ይናገራል። ያውም ደግሞ አብሮ ምን ተዘጋጅቷል? መውጫ። ሃሌሉያ። ስለዚህ ያንን መከራ ምን አርግ? አትፍራ። መከራ ሲመጣ ከመከራ በኋላ የሚመጣ ነገር አለ። ክብር ለኢየሱስ ይሁን። አንደኛው መውጫ አለው፣ ሁለተኛው በአቅም ነው። ከዛ በኋላ ደግሞ ተስፋ አለ። በመከራ እስከ ምን ድረስ ጽና ይላል የእግዚአብሔር ቃል? እስከ ሞት፣ እንደ አባቶቻችን ማለት ነው። ሃሌሉያ። ዛሬ ብዙ ነገራችንን ገለን ለዚህ ለሕይወት አክሊል መሮጥ ይሁንልን። ብዙ የሚያሮጥ ምድር ላይ ያለን፣ የዚች ምድር ሩጫ አያበቃም። ሲያበቃ ግን ያበቃበት መንገድ አድራሻን ይወስናል፣ ሽልማትን ይወስናል። ስለዚህ በዛ ልክ ምን መሆን ይሁንልን? መሮጥ ይሁንልን፣ መጨከን ይሁንልን። ይህ ሊመጣ ያለው በዚያ ቀን ምን አደርጋለሁ? እሰጥሃለሁ። ትቀበያለሽ፣ ትቀበላለህ፣ ትቀበላላችሁ። ምንን? የሕይወትን አክሊል። ይሄ ከክብርም ከማዕረግም ከስልጣንም ያለፈ ሽልማት። ይህንን ሽልማት ለመቀበል በፈተና፣ በመከራ፣ ልዩ ልዩ ጥያቄና እንቆቅልሽ ውስጥ ማለፍ ግድ ነው ማለት ነው። ክብር ለኢየሱስ ይሁን። ስለዚህ እኔና እናንተ የተዘጋጀልን አክሊል፣ የተዘጋጀልንን ብሎ ደረት የሚያስነፋ ነገር ነው። በእርግጥ አይመስላችሁ? ሰው በሆነ በሆነ ነገሩ እኮ እንዴ እኔ ምናምን ነገር ይላል አይባልም ብላችሁ አታውቁም ማለት ነው። እኔ ብዬ ስለማቅ ይሄ ግን ይሄ የሚያስመካ ነገር ቢኖር፣ እንዳሻን እንድንናገር የሚያደርግ ነገር ቢኖር፣ ተስፋ የምናደርግበት ነገር ቢኖር፣ ዋው! የሆነ ነገር ጠብቃችሁ፣ በደንብ ጠብቃችሁ ታውቃላችሁ? በደንብ መች ነው የሚባል ቀን ማለት ነው። እኔ የመጀመሪያ graduation እንዴት እንደጠበቅኩ አልረሳውም መቼም ማለት ነው። በደንብ ነበር የጠበቅኩት። የሚደርስ እንኳን አይመስለኝም ነበር። የ graduation ቀን ደርሷል ተብሎ ቀን ተለጥፎ አቤት ረዘመ። የተማርኩት 3ቱ ዓመት 4ቱ ዓመት በመካከል ያለችውን ቀን ያክል እንኳን የራቀ አልነበረም። ስለዚህ እንደዚህ መጠበቅ ይሁንልን። ስንናፍቀው፣ ስንናፍቀው፣ ስንጠብቀው ጳውሎስ ይናገራል። ለእኔ ብቻ አይደለም ይላል። ምን ለሚያደርጉ? ለሚናፍቁ። ምኑን? መምጣቱን መገለጡን ለሚናፍቁ ነው። ይሄ የሩጫ ሕግ ከሌላው ሩጫ ለየት የሚያደርገው ሁሉ ሮጠ ሁሉ የሚያገኝበት ነው። ይሄ ምንድነው? እኔ ናፍቃለሁ፣ እኔ ጨርሻለሁ ይላል። ነገር ግን እንደዚህ ሮጦ ለሚጨርሱ ለሚናፍቁ ለነሱ ምንድነው? ይሄ ተስፋ አላቸው ይህንን ሕይወት። ስለዚህ ወገኖቼ አንድ ነገር ብቻ እንድታስቡ ነው የምፈልገው። እኔ በጣም አእምሮዬን የያዘኝ ነገር ይሄ ነው። አሁን እንዴት እየሮጥኩ ነው? እንዴት እየሮጥኩ ነው? የማያልፍ አክሊል እንዳለው ሰው ነው? የማይጠፋ አክሊል እንዳለው እንደተዘጋጀለት ሰው ነው? የጽድቅ አክሊል እንደተዘጋጀለት ሰው ነው? የድል አክሊል እንደተዘጋጀለት ሰው ነው? ዘላለማዊ ሕይወት ያለው አክሊል የተዘጋጀለት ሰው አሯሯጥ ነው የሮጥኩት ከሰኞ እስከ እሁድ፣ በሳምንታት፣ በወራት፣ በዓመታት መካከል። እኔ ዛሬ ስለ እግዚአብሔር መገኘት ጠዋት እየተጸለየ ነበርና በጣም እየደነቀኝ ነበረ። ያ መገኘት ካልመጣ ይህንን ሩጫ ሊመጣ ያለውን ክብር በእርግጥ ጌታ ኢየሱስ አክብሮናል። አሁንም ኤፌሶን ምዕራፍ 2 ላይ እኛ የከበርንበት የተባረክንበት ባርኮት ምን እንደሆነ መጽሐፍ ቅዱስ አስረግጦ ነግሮናል። በዛ ረክተናል ወይ? ካልረካን በዚህ ሩጫ መሮጥ አይቻልም። በዚህ ከረካን በሚበልጥ ክብር ደግሞ ጌታ ኢየሱስ ሲገለጥ ክርስቲያን ሌላ ባርኮት አለው። ክብር ለኢየሱስ ይሁን። እሱ ነው የዚህ ሩጫ ማሳሰቢያ። ስለዚህ ይህ ሩጫ እንደተዘጋጀለት ሰው መሮጥ ይሁንልን። ሃሌሉያ! ይሁንልን፣ ይሁንልን። በመጨረሻ ያንን ወደኋላ ብዬ ለማንሳት የፈለግኩበት ዋነኛው ምክንያት የዚህ አክሊሉን ጉዳይ ዝም ብዬ መጨረሻ ላይ ሳየው ሳነጻጽረው በጣም እየደነቀኝ ነበረ። ይሄ መጀመሪያ ላይ ያነሳናቸው የአክሊል አይነቶች ሁሉም ከቁስ ነው የተሰሩት። ምናልባት ከአበባ፣ ከወርቅ ሊሆን ይችላል፣ ከዘንባባ፣ ከዕንቁ፣ ከብር፣ ከናስ፣ ከተለያዩ ነገሮች የተሰራ ነው። ያ ይታገሉለታል ብሎ ጳውሎስ የሚናገረው፣ ይጋደሉለታል፣ በብዙ ትግል ያገኙታል እያለ የሚናገረው ያ አክሊል ይሄ ነው። የሚረግፈው፣ የሚጠወልገው፣ የሚደርቀው፣ አንዴ ተወስዶ ለሁሌ የማያገለግለው እሱ በምንድን ነው የተሰራው? ከቁስ ነው የተሰራው። ይሄ እናንተ ተዘጋጀላችሁ የሚለው አክሊል ግን ስሪቱ ሰማይ ነው። ክብር ለኢየሱስ ይሁን። ስሪቱ ሰማይ ነው። ሃሌሉያ። ልክ የሚገለጠው ቤታችን፣ የምንናፍቀው ቤታችን ጳውሎስ ሲናገር የሰው ዓይን ያላየው እንደሚለው ካላየነው፣ ካልዳሰስነው፣ እውቀታችን ካልደረሰበት የተሰራ አክሊል ነው። ክብር ለኢየሱስ ይሁን። አዎ፣ ሩጫችንን ለማስተካከል ያመቻል። ሌላኛው እነዚህን የሚሰሩት ሰዎች ናቸው። ሰማይ መሰራቱ ብቻ ሳይሆን ሰሪው ሰው ነው። የሚሰራውም ምድር ላይ ነው። ይሄ ግን በሰማይ ነው። ክብር ለኢየሱስ ይሁን። በሰው የተሰራ፣ በሰው የተዘጋጀ፣ ይህን ያክል ዓመታት ዋጋ የሚያስከፍል ከሆነ፣ የሚያስጨንቅ ማለዳ፣ አቤት ኢትዮጵያ ሯጮቻችን ያሸነፉ ሰሞን አያደርስ ነው። በቃ መንገድ የለም፣ መንገድ ነው የምታጡት። ሁሉ ይሮጣል። ሁሉ ግን ሩጫውን ፈቅ አያደርገው ለጥቂት ሳምንታት፣ ከዛ በኋላ የለም። ወደ ውድድር ቢገቡም እነሱ ሰዎች የአንድ ሳምንት ነው መሮጥ የሚችሉት፣ የአንድ ወር ነው መሮጥ የሚችሉት፣ በጣም ቢበዛ የአንድ ዓመት ነው መሮጥ የሚችሉት። ዓመታት ራሱን ካዘጋጀ፣ ከገዛ፣ ራሱን ካስለመደ እኩል መሮጥ አይቻልም። እሱ ከቁስ ለተሰራ ምድራዊ ለሆነው የሚሮጥ ሩጫ ነው እግዚአብሔር ያዘጋጀው።
ሰማያዊ የሆነው። ይህ ጊዜያዊ ነውን ይላል ጳውሎስ ሲናገር፣ የሚረግፍ፣ ውሎ አድሮ የሚረግፍ፣ የሚጠወልግ፣ በክብር አንቱ ተብሎ አደባባይ ላይ የተቀበለውን እንደዚህ trash ውስጥ የሚጥልበት ቀናት ከቀናት በኋላ ነው ያከተመ። ለሱ ነው ያ ሁሉ ትግል፣ ያ ሁሉ ግድያ፣ ያ ሁሉ ጊዜና መስዋዕት ዋጋ መክፈል። ይሄ ግን ዘላለማዊ ነው። ሃሌሉያ! የጽድቅ ነው። ሃሌሉያ! የቅድስና ነው። ሃሌሉያ! የድል ነው። የሕይወት ነው። ይሄ ደግሞ የጊዜ አይደለም። ክብር ለኢየሱስ ይሁን። ያኛው ሩጫ ለሁሉ የሚሰጥ ባይሆንም ሁሉ የሚሳተፍበት አንዱ የሚያገኘው ሲሆን፣ ይሄ አክሊል የተዘጋጀላቸው ሯጮች እኔና እናንተ የራሱ ርስቱ የሆነው ሕዝብ ሁሉ ሮጦ ሁሉ ድል አድርጎ ሁሉም አስባችሁታል? አንድ ሰው አክሊል አድርጎ የሚያምር ከሆነ ንጉሥም ይሁን ሙሽራም ሌላም ይሁን አስባችሁታል? ሁላችንም ጭንቅላት ላይ፣ ክብር ለኢየሱስ ይሁን። አንዱን እንደዛ የሚያስውበው የሚያሳምረው ግርማ ሞገስ የሚሰጠው ከሆነ ሁላችን ስንለብሰው ደግሞ አስቡት እንዴት እንደሚያምር። ሃሌሉያ። ከዛ ማንም መጉደል አይሁንብን። ሌላኛው ይሄ የድል ነው፣ የድል ነው። ድል ላደረገ በሩጫ ሮጦ በጣም ጎበዝ ለሆነ ሯጭ የሚሰጥ ነው። ይሄኛው አክሊል ግን እንዳየነው የድል ብቻ አይደለም። አሁን ድል ስላደረገ ሽልማት ተሰጥቶታል። አክሊል ከአበባ የሚሰራ ከምንም ማለት ነው። ይሄ የኔና የእናንተ ግን የድል ብቻ አይደለም፣ የድልም ነው። ሃሌሉያ! የጽድቅም ነው፣ የሕይወትም ነው። ክብር ለኢየሱስ ይሁን። የእግዚአብሔር ስም ለዘላለም ይባረክ። እና ቀድሞ ካነሳናቸው የአክሊል አይነቶችም አሁንም ካነሳናቸው ዘመናችን ላይ ካሉ የአክሊል አይነቶች ይሄ ለእኔና ለእናንተ የተዘጋጀው አክሊል እጅግ ክቡር ነው። ክብር ለኢየሱስ ይሁን። እጅግ ባለማዕረግ ነው። እጅግ ከፍ ያለ ነው። እጅግ ጽድቅ የተሞላ፣ እጅግ ቅድስናን የተሞላ፣ እጅግ ሕይወት የበዛበት፣ ይህ ሁሉ ግን ለዘላለም ነው። ክብር ለኢየሱስ ይሁን። ይህ ሁሉ ምንድን ነው? ለዘላለም ነው። የእግዚአብሔር ስም ብሩክ ይሁን። አንድ ነገር ብቻ እያሰባችሁ እንድንጸልይ እፈልጋለሁ። ጨርሻለሁ። ክብር።